የፍጻሜ ዘመን ትምህርት ወይም eschatology ብላችሁ ትጽፋላችሁ። የፍጻሜ ዘመን ትምህርት eschatology፣ በስነ መለኮት ቋንቋ eschatology ይባላል። የፍጻሜ ዘመን ወይም የዘመን ፍጻሜ አስተምህሮ እንደማለት ነው። ሐዋርያው ጳውሎስ እንግዲህ ለወጣቱ ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 15 ጀምሮ እንዲህ ብሎ ይመክረዋል። ያንን ምክር ደግሞ በዚህ ዘመን ያለን ጢሞቴዎሶች እኛ ስለሆንን፣ በዚህ ዘመን ያለን ባላደራዎች እኛ ስለሆንን ምክሩን ለራሳችን አድርገን እንወስዳለን። ሐዋርያው ጳውሎስ ወጣቱን ጢሞቴዎስን እንዲህ ብሎ ይመክረዋል። የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይለዋል። ልብ በሉ። ሐዋርያው ጳውሎስ ወጣቱን ጢሞቴዎስን ምን ብሎ ነው የሚመክረው? የእውነትን ቃል፣ የወንጌልን ቃል፣ የእግዚአብሔርን ቃል በቅንነት ወይም በትክክል rightly divide እያደረግክ፣ በትክክል እየከፋፈልክ የሚናገር ወይም የሚያስረዳና የሚያስተምር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይለዋል። ስለዚህ የማያሳፍር ሰራተኛ ቃሉን እንደሚገባ ከፋፍሎ የተረዳና የሚያስረዳ የሚያስተምር ነው ማለት ነው። Okay፣ ይህንን ትምህርቱ የፍጻሜ ዘመን ትምህርት ብለን ወይም eschatology ብለን በምናጠናበት ጊዜ ይህንን ትምህርት የምናጠናበት ሁለት ምክንያቶች አሉ። ሁለት ምክንያቶች አሉን። የመጀመሪያው ምክንያታችን መጽሐፍ ቅዱስን እንደሚያጠና አማኝ የእግዚአብሔርን የዘላለም ሐሳብና በዘመን ፍጻሜ ሊያደርግ ያለው የወደፊት እቅዱ ለማስተዋል፣ የወደፊት ሐሳቡን ለመረዳት። Okay፣ እግዚአብሔር ከዚህ በኋላ ሊያደርግ ያለው ሐሳቡ፣ በዘመን ፍጻሜ ሊያደርግ ያለው እቅዱ፣ የልቡ ሐሳብ ምንድን ነው? ምክንያቱም በመጽሐፍ ውስጥ አስቀምጦልናል። በመጽሐፉ ውስጥ ጽፎልናል። የእግዚአብሔር የልብ ሐሳብ ምንድን ነው? በመጨረሻ ዘመን እንደሚኖር ክርስቲያን የፍጻሜ ዘመን አስተምህሮን በምንማማርበት ጊዜ ወይም ደግሞ eschatology ብለን በምናጠናበት ጊዜ የእግዚአብሔር ዘላለማዊ ሐሳብና በዘመን ፍጻሜ ሊያደርግ ያለው የልቡ ፈቃድ ምን እንደሆነ እንረዳለን፣ እንማማራለን ማለት ነው። ይህንን እውነት ለማወቅ ምክንያቱም ኤፌሶን መጽሐፍ ምዕራፍ 1 ቁጥር 10 ላይ እንዲህ የሚል ቃል አለ። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 10 ላይ እንዲህ የሚል ቃል አለ። ከቁጥር እንኳን 8 ብንጀምረው፣ ከቁጥር 8 ብንጀምር እንዲህ የሚል ቃል አለ። ጸጋውን የሚል ቃል አለ። ጸጋውንም በጥበብና በእውቀት ሁሉ አበዛልን። ጸጋውን በጥበብና በአእምሮ ሁሉ አበዛልን። ቀጥሎ ቁጥር 9 በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናል። ተመልከቱ፣ እግዚአብሔር ምስጢረኛው አድርጎናል። እግዚአብሔር ምስጢሩን ሊነግረን ይፈልጋል። ምስጢር ደግሞ ሁልጊዜም ለሚስጥረኛ እንጂ ላገኛችሁት ሰው እንደማትናገሩ እግዚአብሔር ምስጢሩን ሊነግራችሁ እንደ ምስጢረኛ ቆጥሯችኋል። እናንተ የተባረካችሁ ምንኛ መታደል ነው! ከሰው ምስጢር አልፋችሁ የእግዚአብሔርን ምስጢር በብሉይ ኪዳን ለማንም ያልተናገረውን ነገር ግን በአዲስ ኪዳን በክርስቶስ በኩል ሊያደርግ ያለውን የፈቃዱን ምስጢር እንድናውቅ እንደ ምስጢረኛ ቆጥሮን ሊያወራን ሊያሳውቀን ይፈልጋል። የእግዚአብሔርን ምስጢር ለመስማት ዝግጁ ናችሁ? እግዚአብሔር ምስጢረኛዬ ብሏችኋል። ከዚህ በኋላ በዘመን ፍጻሜ በክርስቶስ በኩል ሊያደርግ ያለውን የልቡን ሐሳብ ሊነግረን ይፈልጋል። አባባ እንድትነግረን እንፈልጋለን። ምስጢርህን አሳውቀን፣ የልብህን ሐሳብ ንገረን።
ቁጥር 9 በክርስቶስ ለማድረግ እንደወደደ እንደ አሳቡ የፈቃዱን ምስጢር አስታውቆናልና። ምንድን ነው ያ የፈቃዱ ምስጢር? ያ የፈቃዱ ምስጢር ምንድን ነው ስንል ቁጥር 10 ላይ በዘመን ፍጻሜ ይደረግ ዘንድ ያለውን አሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። አሁን እዚህ ጋር የዘመን ፍጻሜ የሚል ቃል አለ። የዓለም ፍጻሜ የሚባል አለ። የዘመን ፍጻሜ ሌላ ነው፣ የዓለም ፍጻሜ ደግሞ ሌላ ነው። ብዙ ጊዜ ብዙ አስተማሪዎች መድረክ ላይ የወጡ በቴሌቪዥንም መስኮት የሚመጡ ይህንን ቃል ካለመለየታቸው የተነሳ የዘመን ፍጻሜ የሚለውንና የዓለም ፍጻሜ የሚለውን ካለመለየት የተነሳ በቅዱሳን መካከል ብዙ ግራ መጋባቶች አሉ። Okay፣ በመጽሐፍ ቅዱስ ውስጥ የዘመን ፍጻሜ የሚለውን በሚመለከት ሰባት ዘመናቶች አሉ። እግዚአብሔር ከሰው ልጆች ጅማሬ እስከ መጨረሻ time ድረስ በሰው ልጆች ታሪክ ሰባት ዘመናተ መግቦቶችን ወይም ደግሞ ሰባት ዘመናቶችን አስቀምጧል። ሰባት ዘመናት መግቦቶችን። የመጀመሪያው ዘመነ መግቦት ክፉንና ደጉን ያለማወቅ ዘመን የሚባለው ነው። Dispensation of innocence የሚባለው። ቀጥሎ ደግሞ ክፉንና ደጉን የማወቅ ዘመን ይመጣል። እርሱ ደግሞ dispensation of knowledge የሚባለው ነው። ቀጥሎ ሶስተኛ ላይ dispensation of human government የሚባል አለ። እሱ የሰው መንግስት ዘመን የሚባለው ነው። ሶስተኛ ነው። አራተኛ ላይ dispensation of promise የሚባል አለ። ከአብርሃም ጋር የገባው ነው። የተስፋው ቃል ቃል ኪዳን የሚል ነው። ቀጥሎ አምስተኛ ላይ ደግሞ dispensation of law የሚባል አለ። የህጉ ዘመን እግዚአብሔር በሙሴ በኩል ከእስራኤል ሕዝብ ጋር የገባው አምስተኛው ዘመነ መግቦት የህግ ዘመነ መግቦት ይባላል። ተመልከቱ። አሁን ገላትያ ምዕራፍ 4 ከቁጥር 4 በኋላ እንዲህ የሚል ቃል አለ። የዘመኑ ፍጻሜ በደረሰ ጊዜ፣ ልብ በሉ። የዘመኑ ፍጻሜ በደረሰ ጊዜ ሲል የህግ ዘመን ፍጻሜ እንጂ የዓለም ፍጻሜ አይደለም እያለ ያለው። ምክንያቱም ኢየሱስ ከመጣ በኋላ እንኳን ይኸው 2000 ዓመት አለ። የዓለም ፍጻሜ ሳይሆን የዘመን ፍጻሜ። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች ሆኖ የተወለደውን ልጁን ላከ ይላል። ልብ በሉ። ስለዚህ የዘመኑ ፍጻሜ በደረሰ ጊዜ ሲል የሕግ ዘመን ፍጻሜ በደረሰ ጊዜ። Okay። ቀጥሎ ከሕግ ዘመን ፍጻሜ በኋላ ደግሞ በጌታ በኢየሱስ ክርስቶስ ሞትና ትንሣኤ የጸጋ ዘመነ መግቦት ወይም dispensation of grace የሚባለው ጀመረ ማለት ነው። Okay፣ ቀጥሎ ከጸጋ ዘመነ መግቦት በኋላስ አሁን ያነበብነው ኤፌሶን ምዕራፍ 1 ቁጥር 10 ላይ በዘመን ፍጻሜ፣ በጸጋ ዘመነ መግቦት ፍጻሜ ደግሞ ሊያደርግ ያለውን ሐሳቡን አስታወቀን። እርሱም በሰማይና በምድር ያሉትን በማን መጠቅለል ነው? በክርስቶስ መጠቅለል። ይሄኛው dispensation ምን ተብሎ ይጠራል? Dispensation of millennium ይባላል ማለት ነው። ወይም ደግሞ የሺህ ዓመት መንግስት millennium ተብሎ የሚጠራው dispensation ማለት ነው። ተመልከቱ። እንደዛ ከሆነ ሰባት ዘመነ መግቦቶች አሉ። ሰባት ዘመነ መግቦቶች አሉ። ስለዚህ እግዚአብሔር ሊያደርግ ያለውን ሐሳቡን በዘመን ፍጻሜ ሊያደርግ ያለውን ሐሳቡን አስታወቀን፣ ሚስጥርን ነገረን። አሁን የዘመን ፍጻሜ ሲባልና የዓለም ፍጻሜ ሲባል ዕውቀቱን አግኝታችሁታል ብዬ አስባለሁ። የዘመን ፍጻሜ ሲባል የዓለም ፍጻሜ ማለት አይደለም። የዓለም ፍጻሜ ሌላ ነው። ይቺ ምድር ወደዚያ ወደ ዓለም ፍጻሜ ነው እየሄደች ያለችው፣ እውነት ነው። አሁን ላይ ግን የዘመን ፍጻሜ የሚለው ካልኳቸው ዘመናቶች ጋር የሚገናኝ ነው ማለት ነው። እንደዛ ከሆነ የምናጠናበት የመጀመሪያው ምክንያታችን መጽሐፍ ቅዱስን እንደሚያጠና አማኝ የእግዚአብሔርን የዘላለም ሐሳብና በዘመን ፍጻሜ ሊያደርግ ያለውን የወደፊት እቅዱን ለማስተዋልና ለመረዳት ነው።
ታስታውሱ ከሆነ ጌታ ኢየሱስ ክርስቶስ በደብረ ዘይት ተራራ ተቀምጦ በነበረበት ሰዓት ላይ ማቴዎስ 24 ከቁጥር 1 ጀምሮ ሐዋርያቶቹ ወደ እርሱ መጡና ንገረን እስኪ፣ ንገረን እስኪ ስለ መምጣትህ፣ በዚያ ዘመን ስለሚሆነው ነገር ንገረን እስኪ ይሉታል። ስለዚህ እርሱ ለ eschatology ወይም ደግሞ ለዘመን ፍጻሜ ለሚለው ትምህርታችን መሰረት ይሆንልናል ማለት ነው። ቀጥሎ ሁለተኛ ላይ የምናጠናበት ምክንያት ልብ እንድትሉ ፈልጋለሁ። Eschatology ወይም የፍጻሜ ዘመን ትምህርት ብለን ስናጠና የምናጠናበት ሁለተኛ ምክንያታችን መጽሐፍ ቅዱስ ስለ መጨረሻው ዘመን የሚያስተምረውን እውነት ለመማር ለመረዳትና በየጊዜው ከሚነሱ የስህተት ትምህርቶች ራሳችንን ለመጠበቅ። አያችሁ፣ በየጊዜው የሚነሱ የስህተት ትምህርቶች አሉ። ጌታ ኢየሱስ ክርስቶስ አይመጣም፣ እመጣለሁ የሚለው የታል የሚሉ ዘባቾች እንደሚነሱ ሐዋርያው ጴጥሮስ አስቀድሞ ነግሮናል። አይመጣም የሚሉ፣ የመምጣቱ ተስፋ ወዴት አለ የሚሉ፣ እንደገና ደግሞ መጥቷል የሚሉ ደግሞ ከ Christian kingdom ውስጥ ወይም ደግሞ ይሄ ፕሮቴስታንት ከሚባለው group ውስጥ የወጡ ደግሞ እንደነ ቻርልስ ራስል የሚባሉ Jehovah Witness ተብለው የሚጠሩትን እምነት የመሰረቱ ሰዎች ደግሞ cult movement ነው፣ የስህተት ትምህርት ነው። እንደነዚህ አይነት ሰዎች ደግሞ ጌታችን ኢየሱስ ክርስቶስ በ1914 ይመጣል ብሎ prophecy አደረገ ወይም prophesy አደረገ። በ1914 እንኳን ኢየሱስ ሊመጣ የመጀመሪያው የዓለም ጦርነት ጀመረ። ስለዚህ ራስልን ሄደው ሲጠይቁት no, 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 no፣ በውስጥ ለውስጥ ወይም በሚስጥር መጥቷል ማለት ጀመረ። እንደነዚህ አይነት የስህተት ነገሮች አሉ። ቀጥሎ ተሰሎንቄ ቤተክርስቲያንን ታስታውሱ ከሆነ የተሰሎንቄ መጽሐፍን በምናጠናበት ጊዜ አንዳንድ ሰዎች መልእክትን ከነ ጳውሎስ የተላከ አስመስለው ውስጥ ለውስጥ ወደ ቅዱሳን ውስጥ ማስገባት ጀመሩ። ጌታ ኢየሱስ በቅርቡ ነው የሚመጣው። ጌታ ኢየሱስ በቅርቡ ነው የሚመጣው። ሰው ሁሉ እንዲያውም historical ነገሮችን ስናጠና ስራ ሁሉ ያቆሙ ሰዎች ነበሩ። ኢየሱስ ነገ ከነገ ወዲያ በዚህ ሳምንት ሊመጣ ስለሚችል መስራታችን አስፈላጊ አይደለም እያሉ ግራ የተጋቡ እያሉ ቅዱሳንንም ግራ የሚያጋቡ ሰዎች ነበሩ። ያን ጊዜ ጳውሎስ ወደ ጌታ ስለመሰብሰባችን ከእኛ እንደሆነ አድርገው በመልእክትና በተለያየ ነገር የሚጽፉ ሰዎች ፈጽሞ በነሱ ጽሑፍና በነሱ አስተምህሮ ግራ እንዳትጋቡ፣ ግራ እንዳትጋቡ እያለ ቅዱሳንን ይመክራል። ስለዚህ ይህንን የፍጻሜ ዘመን አስተምህሮ ወይም eschatology ብለን ስናጠና መጽሐፍ ቅዱስ ስለ መጨረሻው ዘመን የሚያስተምረውን እውነት ለመማርና ለመረዳት፣ በተረዳንበትም እውነት ጸንተን ተደላድለን ስር ሰደን ለመቆም፣ ቀጥሎስ በየጊዜው ደግሞ ከሚነሱ የስህተት ትምህርቶች ራሳችንን ለመጠበቅ ጥቅስ ያስፈልገናል። አይመጣም የሚሉ ዘባቾች እንደሚነሱ ሐዋርያው ጴጥሮስ በሁለተኛ የጴጥሮስ መልእክት ምዕራፍ 3 ከቁጥር 3 ጀምሮ ይናገራል። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 3 ጀምሮ የመምጣቱ ተስፋ የታል? ጌታ አይመጣም፣ ይመጣል ይመጣል የምትሉት ዝም ብላችሁ ናችሁ። ይሄው ዓለም ከተፈጠረ ጊዜ ጀምሮ ሁሉም ነገር ስርዓቱን ጠብቆ ሳይክሉን ጠብቆ እየተሽከረከረ እየተጓዘ ነው ያለው የሚሉ ዘባቾች እንደሚነሱ ይናገራል። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 3 ጀምሮ በመጨረሻው ዘመን፣ ልብ በሉ፣ እኛ በመጨረሻ ዘመን እንደምንኖር እንዳትረሱ። በጥንቃቄ ነው መጓዝ ያለብን። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች። ኦ ጌታ ኢየሱስ ምን አላቸው? እነዚህን ሰዎች እንደ ራሳቸው ምኞት የሚመላለሱ ዘባቾች፣ ዘባቾች፣ በእውነት ላይ የሚያሾፉ፣ በእውነት ላይ የሚዘብቱ፣ መዘበት ማለት ማሾፍ፣ ያልሆነውን ነው እያሉ እውነት የተጻፈውን የኢየሱስ ክርስቶስን የተስፋ ቃል የሚቃወሙ፣ እመጣለሁ ያለው የታል የሚሉ፣ በእውነት ላይ የሚነሱ ቀላጆች፣ ዘባቾች፣ በእውነት ላይ ጥቃት የሚፈጽሙ። ስለዚህ በመጨረሻ ዘመን ሁላችንም ልብ እንበል፣ ነገርን እንመርምር፣ ጥበበኛ መሆን አለብን። በመጨረሻ ዘመን እንደሚኖር ክርስቲያን ነው መመላለስ ያለብን። ግርግሩ ይብቃ። ወደ እግዚአብሔር ቃል እንመለስ፣ እንመለስ። የአምላካችን ቃል ብቻ ነው የሚያዋጣን። የአምላካችን ቃል ብቻ ነው እውነት። ትውልዱ ከመጽሐፍ ርቋል። ትውልዱ ከእውነት ርቋል። ወደ ተረት ተረት ውስጥ ገብቷል። መስቀሉ የተረሳበት ጊዜ ላይ ነው ያለነው። ትንሣኤው የተረሳበት ጊዜ ላይ ነው ያለነው። ክርስቶስን ደብቀን ራሳችንን የምናሳይበት የሚያሳዝን ጊዜ ላይ ነው ያለነው። መንፈስ ቅዱስ የመጣው አገልጋዮችን እና ሀብትሽን ሊያከብር ሳይሆን ክርስቶስን ሊያከብር፣ ቃሉን እውነትን ሊገልጥልን፣ ወደ እውነት ሁሉ ሊመራንና ወደ ክርስቶስ ሊያሳድገን ነው የመጣው። ለመንፈስ ቅዱስ እንስጥ፣ ቦታ እንስጥ፣ ለመንፈስ ቅዱስ እንልቀቅለት። እሺ፣ ስለዚህ በመጨረሻ ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህንን በፊት እወቋል እወቋል። በመጽሐፍ ጌታ አስቀድሞ ነግሮናል። እነርሱ ይኸው እንዴት እንደሚዘብቱ፣ የመምጣቱ የተስፋ ቃል ወዴት ነው? ይመጣል፣ ኢየሱስ ይመጣል፣ ይመጣል፣ ይመጣል ትላላችሁ። ጌታ ኢየሱስ ይመጣል ትላላችሁ። የመምጣቱ የተስፋ ቃል ወዴት ነው? ዝም ብላችሁ ነው ኢየሱስ ይመጣል የምትሉት። የሚመጣ ነገር የለም። ኢየሱስ አይመጣም። ምናልባት በመንፈስ መጥቶ ሊሆን ይችላል፣ እንደነ ቻርልስ ራስል አይነቱ ማለት ነው። እነዚህን ሰዎች ምን አላቸው? ዘባቾች፣ በእውነት ላይ የሚዘብቱ፣ በእውነት ላይ የሚያሾፉ፣ በእግዚአብሔር እውነት ላይ የሚነሱ ዘባቾች። ከእንደዚህ አይነት ሰዎችና አስተማሪዎች ራቁ፣ ራቁ። እነርሱ የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱበት ጊዜ ጀምሮ፣ ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። ምንም የተለወጠ ነገር የለም። ምንም የሚታይ ነገር የለም። ምናልባት ምድር ሞቃ ሊሆን ይችላል፣ ቀዝቅዛ ሊሆን ይችላል። ነገር ግን ከተፈጠረችበት ጊዜ ጀምሮ እስካሁን ድረስ ሁሉም ነገር ስርዓቱን ጠብቆ እየተጓዘ ነው። ሁሉም ነገር ሳይክሉን ጠብቆ እየተሽከረከረ ነው። ይመጣል የምትሉት እናንተ ክርስቲያኖች ጌታ ይመጣል፣ የተባረከ ተስፋችን ይመጣል ትላላችሁ። የመምጣቱ የተስፋ ቃል ወዴት ነው ብለው በእውነት ላይ የሚነሱ፣ ለጌታ ለኢየሱስ ክርስቶስ ያለንን ጉጉት፣ ናፍቆት ሊቀንሱ የወጡ፣ በእውነት ላይ ውሸትን የሚናገሩ ዘባቾች አሉ። ምናልባት በየቤተ ክርስቲያን ውስጥም ሰርገው ገብተው ሊሆን ይችላል። የአምላካችን ቃል የሰው ቃል አይደለም። የአምላካችን ቃል ዘላለማዊ ነው። የአምላካችን ቃል በሰው የተደረሰ አይደለም። የአምላካችን ቃል በመንፈስ ቅዱስ የተደረሰ ነው። የአምላካችን ቃል ጥንታዊ አይደለም፣ ጊዜ አያልፍበትም። ዘመናዊ አይደለም፣ አዲስ ሐሳብ ይዞ አይመጣም። መጽሐፍ ቅዱሱን የደረሰው መንፈስ ቅዱስ ዘላለማዊ ስለሆነ ቅዱስ ቃሉ ዘላለማዊ ነው። ሃሌሉያ። ስለዚህ እነርሱ እንደዛ እያሉ ነው። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ጋር ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉም። ችግራቸው እነዚህ ሰዎች አያስተውሉም። ቁጥር 6፣ በዚህ ምክንያት ያን ጊዜ የነበረው ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ፣ የነጭው ዙፋን ፍርድ ማለት ነው። እስከዛ ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። እናንተ ግን ወዳጆቼ ሆይ፣ ወደኛ ሲመለስ ተመልከቱ። እናንተ ግን ወዳጆቼ ሆይ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ፣ አትርሱ። ቁጥር 9 ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ሃሌሉያ! እርሱ ይዋሽ ዘንድ ሰው አይደለም። እመጣለሁ ያለን እርሱ የተባረከ ተስፋችን በናፍቆት የምንጠብቀው መንፈሱና ሙሽራይቱ ና የሚሉት የተባረከው ተስፋችን ጌታ ኢየሱስ እንደ ተስፋ ቃሉ ይመጣል። አይዟችሁ ቅዱሳን፣ ኢየሱስ ይመጣል። ኢየሱስ ይመጣል። የተባረከው ተስፋችን ይመጣል። ሊያሳርፈን ይመጣል። ሊወስደን ይመጣል። ወደ ክብራችን ሊያስገባን ይመጣል። እሱ ይዋሽ ዘንድ አመፀኛ አይደለም። ስለ ተስፋ ቃሉ ጌታ ኢየሱስ አይዘገይም። አይዟችሁ፣ የልባችን ናፍቆት የሆነው የተባረከው ተስፋችን ኢየሱስ በቶሎ ይመጣልናል። ለዚያ ነው ራእይ መጽሐፍ ላይ እነሆ በቶሎ እመጣለሁ፣ እነሆ በቶሎ አላስችል ብሎት በቶሎ እመጣለሁ፣ እነሆ በቶሎ እመጣለሁ ሲል መንፈሱና ሙሽራይቱ ደግሞ አሜን ጌታ ሆይ ቶሎ ና ይሉታል። Wow! ስለዚህ ከእንደዚህ አይነት የስህተት አስተማሪዎች ራሳችሁን ጠብቁ። በኢየሱስ ክርስቶስ የመምጣት ተስፋ በተባረከው ተስፋችን ላይ ለሚዘብቱ ሰዎች ምንም አይነት ጆሮ መስጠት አያስፈልግም፣ አያስፈልግም። ስለዚህ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ታዲያ ለምንድን ነው እስካሁን የቆየው? ለምንድን ነው እስካሁን የቆየው? እርሱ በእኛ ላይ ጨክኖ አይደለም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለእናንተ ይታገሳል እንጂ እርሱ አልመጣም ብሎ ሐሳቡን ቀይሮ አይደለም። አያችሁ፣ ብዙ ቅዱሳን ብዙ ነፍሳት ከሲኦል እንዲመለሱ፣ ብዙ ነፍሳት ንስሐ ገብተው እንዲድኑ፣ እኛ እንደዳነው የሚድኑ ስላሉ ስለ እነርሱ ስለ እናንተ ሲል ምን ይላል? ወዶ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ። ተመልከቱ፣ ሰማያት በታላቅ ድምፅ ያልፋሉ። የሰማያትም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቀልጣል። Wow አባዬ እናመሰግንሃለን። እኛም በሚመለከት ቁጥር 11 ይህ ሁሉ እንዲህ የሚቀጥል ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ ኢየሱስ እንዲመጣ ትፈልጋላችሁ? እንደዛ ከሆነ ማስቸኮል ይቻላል። የጌታን ምጽአት የጌታን መምጣት በተለይ ለቤተ ክርስቲያን የሆነውን መምጣቱን ማስቸኮል ይቻላል። እንዴት ነው የምናስቸኩለው? ለእያንዳንዱ አማኝና ለቤተ ክርስቲያን የተሰጠው አደራ ምንድን ነው? ለሁላችን የተሰጠን ጌታ ኢየሱስ እንዲመጣ የምንፈልግ ከሆነ፣ ጌታ ሆይ ማራናታ ቶሎና የምንል ከሆነ የተሰጠን አደራ አለ። ሁላችንም ባገኘነው አጋጣሚ ላልዳኑ ሰዎች እውነተኛውን ወንጌል ስለ ኢየሱስ የሚናገረውን የማዳን ወንጌል የመናገር ኃላፊነት አለብን፣ ድርሻ አለብን። ወንጌልን መስክር። ጌታ እንዲመጣ የምንፈልግ ከሆነ፣ የእርሱን መምጣት ማስቸኮል የምንፈልግ ከሆነ ወንጌል እንስራ። አንደኛ በንግግር የሚገለጥ ወንጌል፣ ሁለተኛ ያው በንግግር የሚገለጠው ወንጌል በኑሮ የሚገለጥም ወንጌል እንደሆነ እንዳንረሳ። አያችሁ፣ ምክንያቱም አንዳንድ ቦታ ላይ ስትሄዱ ወንጌል የማይሰበክበት ቦታ ሊሆን ይችላል። ነገር ግን ኑሯችን ወንጌል ከሆነ፣ ኑሯችን የክርስቶስን ሕይወት የሚገልጥ ከሆነ፣ ምልልሳችን የእግዚአብሔርን የቅድስና ኑሮ የሚገልጥ ከሆነ፣ በዚያ ኑሯችን ክርስቶስን ማሳየት፣ ወንጌልን መስበክ እንችላለን። በሁለት አይነት መንገድ መናገር የምንችልበት ቦታ ላይ እንናገራለን። መኖር የሚያስፈልግበት ቦታ ላይ ደግሞ ክርስቶስን በስራ ቦታ፣ በመውጣት በመግባታችን፣ በሰፈር ሁሉ ያንን እውነት እየኖርን ደግሞ ምን እንላለን? እንገልጣለን። አባባ እናመሰግንሃለን። ሃሌሉያ። ስለዚህ እንደዚህ አይነት የስህተት ትምህርት ስለሚኖር ይህንን ትምህርት የምናጠናበት ሁለተኛ ምክንያታችን መጽሐፍ ቅዱስ ስለ መጨረሻው ዘመን የሚያስተምረውን እውነት ተረድተን ተመስርተን ስር ሰደን okay ለመቆም እና በየጊዜው ከሚነሱ የስህተት ትምህርቶች ራሳችንን ለመጠበቅ።